ይህን የመሰለ ማሻአላ እስኪሉት ከነጭ ዱቄት የሚጋገር እንጀራ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እህት ወንድሞች፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከእርሾ ጀምሬ በቻልኩት አቅም ለማሳየት እሞክራለሁ። ሳህናዬን አቅርቤ ያለው እዚህ ጋር ከነጭ ዱቄት እንጀራ በአረብ ቤት እንዴት እንደምንጋግር ትንሽ ዱቄት እጨምራለሁ። ማንኛውም ዱቄት ይሆናል፣ ነጩ ዱቄት ነው። በአጋጣሚ ኬሻውን ተጥሏል እንደማሳያችሁ አንድ ማንኪያ ካሜራ፣ ከዛ ውሃ አይዲ ውሃ፣ ቀዝቃዛ ውሃ ማለት ቀዝቃዛ ስል ከተላጃ ያለ ሳይሆን ከቧንቧው normal፣ አሁን ሙቀት ስለሆነ በዚህ መልኩ እንደዛ አድርገን ሳህናችን ላይ እንመታለን። ይሄ እርሾ ነው የምናዘጋጀው። አሁን እንደዛ አድርገን ከጨረስን በኋላ ባለክዳን ሳህን እናመጣና እዛ ውስጥ እናደርገዋለን ማለት ነው። እርሾአችንን ከ6 እስከ 7 ሰዓት ማቆየት ይቻላል። እኔ አሁን ይሄ 6 ሰዓት ነው የማቆየው ብዬ አስባለሁ። አሁን ዱቄታችንን ወደ ማመሱ ሄደናል። እርሾአችን 6 ሰዓት ከሞላው በኋላ ነው ዱቄታችንን የምናመሰው ማለት ነው። በዚህ መልኩ ለእጅ መንካት ፈጀት እስከሚል ድረስ አማስሌ ጨርሻለሁ። እርሾዬን አቅርቤያለሁ። ተመልከቱት ምን እንደሚመስል። ይሄው ተላይ ኮረፋት ሆኗል፣ ግን ጥልል ብሏል። ይሄ የጠለለው ሁምጥጥ ስለሚል ይሄን ውሃውን ጥልል ያለውን እንደፋለታለን። ከታይ ዝቃጩን ብቻ ነው የምንፈልገው። ይሄ እንዳለ እስከ ኮረፋቱ እንዲፋለታለን። ይሄን ጥልል ያለው ውሃውን አሁን ደፍቻለሁ። ተመልከቱ። በዚህ መልኩ ይሄ ይቀራል። ይሄንን ሳህኔ ላይ ገለብጣለሁ። ብስሚላህ ብስሚላህ። እንደዛ አድርጌ ሳህኔ ላይ ገለብጣለሁ። አሁን ሞቅ ሞቅ ያረኩት አብሽ አለኝ የፈጨሁት አብሽ በጣም ፍፍት ነው የሚያደርገው። ውሃ እንጨምርበታለን እርሾአችን ላይ አንድ ማንኪያ አብሽ የተፈጨ የተቆላ፣ ይሄ እንደምታዩት ትንሽ ማንኪያ ናት። ሙሉውን አንድ ማንኪያ አብሽ። ከዛ የዛ ሀገር ዱቄት ጨው እናደርግበታለን። ሀገራችን አይደረግም። እዚህ ሀገር ግን ከፍርኖ ዱቄት ሲሰራ ጨው አንድ ማንኪያ ጨው እንደ ብዛቱ እንደ ሊጡ ብዛትና ማነስ ይሆናል። እኔ ትንሽ ነው የማወቀው የማደርገው አንድ ማንኪያ። ይሄ አንድ ማንኪያ ጨው አደረኩ። ከአሁን በኋላ ማድረግ ያለብን በእጅ ልክ እንደ እንዶድ እንደምናንከፈክፈው ወይም ሳሙና እንደዛ እንመታዋለን። በጣም ኩፍኩፍ እስከሚል ድረስ ማለት ነው። በደንብ እንመታዋለን። እንጀራው ቆንጆ ሆኖ እንዲወጣ ማለት ነው። እንደምታዩት ልክ እንደምታዩት ተንኮፈኮፈ በኋላ ዱቄታችንን ወዲያው ነው፣ እኔ ትኩሱን ነው አላበረድኩትም። ምክንያቱም ቀዝቃዛ ውሃ ነው የማቦከው። በነገራችን ላይ ቀዝቃዛ ውሃ ስል ከፍሪጅ ያለ ሳይሆን ቀጥታ ከቧንቧ የቀዳ ነው ማለት ነው። ከዛ ዱቄቴን በዚህ መልኩ እነፋለሁ። ምናልባት ስናምሰው ያርርም ሊኖር ይችላል። ዞሮ ዱቄቱን ስንሞቅሞቅ ስናደርገው እንደዚህ ብጥብጥ ያለ ይኖረዋል። ግዴታ ዱቄታችን በዚህ መልኩ እናዘጋጃለን። አሁን ዱቄቴን እንትን ብዬ ጨርሻለሁ። ቀጥታ ወደ ማቡካቱ። ለመጀመሪያ ጊዜ አላሸውም፣ እንደዚህ አድርጌ አዋህደዋለሁኝ። በዚህ መልኩ ትንሽ ውሃ ጠብ እያረኩ ለዘግ እስከሚል ድረስ አዋህደዋለሁ። እጄ ላይ እንደዚህ ለዘግ ሲልልኝ በደንብ መምታት እጀምራለሁኝ። አሁን ጠረጴዛ ላይ ስለማይመቸኝ መሬት አወርድና በደንብ እሽት አደርገዋለሁ ማለት ነው። ለእናንተ ለማሳየት ያክል እንደዚህ ነው፣ ግን በጣም ነው እንትን የምለው ልክ ላይ ላይ እጅ ላይ ኩፍ ያለ እስከሚመስል ድረስ በደንብ እመታዋለሁ። ማንኛውም ነጭ ዱቄት ቆንጆ እንጀራ ሆኖ ይወጣል፣ በትክክል ካቦካ ነው ማለት ነው። ይኸው እንደምታዩት በዚህ መልኩ እንደዚህ ልዝግ ብሏል። አሁን ቀጥታ ወደ ማቅጠን ነው። በኋላ አብሲት አይጣልም። በኋላ አይደለም የምናቀጥነው፣ እንደ ሀገራችን ዘፍዝፎ መተው እንትን አይልም። አሁኑ እናቀጥነዋለን። ሙያ ይጠቅማል። በሄድንበት ቦታ አያሳፍረንም። ውድ ቤተሰቦች ሳትንቁ እውቀት በማንኛውም ሰዓት ስለሚጠቅም በቻልነው አክል እንማማር። አሁን ሊጤን እያቀጠንኩ ነው ያለሁት። እንግዲህ እንደዚህ አድርጋችሁ ሞክራችሁት ካላማረላችሁ በደንብ የመቡካት ችግር ነው እንጂ ሌላ እርግጠኛ ነኝ ቆንጆ እንጀራ እንደምትጋግሩ። አረብ ቤት ቀለል ባለ ዱቄትም ይገኛል። አይዲ ማንኛውም ዱቄት። እርሾ አዘገጃጀቱ የሚያው እንዳሳየኋችሁ ነው። አሁን ይሄ ኩፍ ስለሚያፈስብኝ በዚች ባሊ አደርገዋለሁ። አጣጥቤ አቅርቤያለሁ። ከ6 እስከ 8 ሰዓት መቡካት አለበት። አሁን ካቀጠንነው በኋላ ከ6 እስከ 8 ሰዓት፣ በጣም ሙቀት ከሆነ 6 ሰዓት ሊበቃው ይችል ይሆናል አካባቢው ሁኔታው፣ ያለበለዚያ ትክክለኛ 8 ሰዓት። በዚህ መልኩ ግድና አድርገን እናኖረዋለን። አሁን ሊጣችን ኩፍ ብሏል። እንደምታዩት ከላይ እንዴት እንደሆነ እስከ ላይ ነበረው እንደምታዩት ላይ ድረስ ነበር ኩፍ ያለው ተመልሷል። አሁን ኢንሻአላህ ቆንጆ እንጀራ ይወጣል ብዬ ተስፋ አደርጋለሁ። መጋገሪያው የመጀመሪያ ጊዜ ነው እንግዲህ ሊይዝብኝም ይችላል። ይሄ እንጀራ ተጋግሮበት አይታወቅም። ጨውና ውሃ አድርገን ውሃው ሞቅ እስከሚፈላ ጣድ እናደርገዋለን በዚህ መልኩ። አሁን ይሄን ውሃ እንደፋና እንጀራችንን እንጋግራለን። በነገራችን ላይ የመጥበሻው አላወጣልኛልና በሳጅ ነው የጋገርኩት። ግን እንጀራው በጣም ቆንጆ እንደምታዩት ቡስቡስ ያለ አይኑ የሚያምር ሀቂቀተን በአንድ ቀን ይሄ እንጀራ እንደዚህ ትንሽዬ ብቻ ከቂጡ አይን አውጥቷል። እንግዲህ ለመጀመሪያ ጊዜ ስለተጋገረበት ሊሆን ይችላል እንጂ ቆንጆ እንጀራ። ቪዲዮውን ከወደዳችሁ like፣ subscribe በማድረግ አበረታቱኝ።